ክርስቲያን እንደመሆናችን የፕሮቴስታንቶችን መዝሙር መስማት እንደማይገባን ከዚህ ቀደም ቪዲዮ ሰርቼላችሁ ነበር።
ጭፈራ ያቆማል እያሉ እኔ እየባሰብኝ ይሄዳል።
እና ዛሬ ደግሞ ይህንኑ ሀሳብ የተወሰነ የሚያጠናክር ነገር ልሰጣችሁ መጣሁ። ማለትም ለምን መስማት እንደማይገባን ማለት ነው። እንደሚታወቀው ዝማሬ ወይም ለአምላክ የሚቀርብ ዝማሬ የከንፈር ፍሬ የሆነ የምስጋና መስዋዕት ነው። ምንድነው? የምስጋና መስዋዕት ነው።
ምስጋና በመቅደስ ዝማሬ በማደሪያ ልሰዋ ጠዋት ማታ ክብሬን የኔ ጌታ።
ይህንን ያዝ አድርጉና ከክርስትና ውጭ የሆኑ አካላት ወይም ከቤተ ክርስቲያን ውጭ የሆኑ አካላት ደግሞ መስዋዕትን ሲያቀርቡ የትኛውም አይነት መስዋዕት ቢሆን የሚያቀርቡት ለእግዚአብሔር ነው የሚል እምነት የለም። እንግዲህ በእኛ ዘንድ እንዴት ማለት ነው? ጌታችን ኢየሱስ በማቴዎስ ወንጌል ምዕራፍ 18 ላይ ለምሳሌ በሁለት ወንድሞች መካከል ለምሳሌ አለመስማማት ቢኖር ወደ ቤተክርስቲያን ጉዳዩ መጨረሻ ላይ የሚሄደው ወደ ቤተክርስቲያን ነው ብሎ አስቀመጠና ቤተክርስቲያንን የማይሰማት ከሆነ ግን እንደ አህዛብ ይሁንልህ ብሎ ተናግሮ ነበር። So ቤተክርስቲያንን የማይሰማ ከሆነ አንድ ሰው እንደ አህዛብ ነው ለኛ።
ለአንተ ያልተቻለ፣ ለአንተ ያቃተ አንዳች ነገር የለም። ለአንተ የሚሳን
Arrutu imba xunxa qari canxambo xoxoxemba xuqiqiqi maraxila xoxomba xoqorca cilla bari xapho xibba xuquxuxunxunxunxa ay xamboro xoquma xaxuxuxuxuxu ricima baxuxo.
ኢየሱስ ጌታ ነው።
Baxo.
ሰው አህዛብ ከሆነ አህዛብ ደግሞ መስዋዕትን ሲያቀርቡ የሚያቀርቡት ለእግዚአብሔር አይደለም። ይህንን ጳውሎስም ይናገራል። አንደኛ ቆሮንቶስ ምዕራፍ 10 ላይ ቁጥር 18 አካባቢ ምን ብሎ ይናገራል? እንደው አህዛብ የሚያቀርቡትን መስዋዕት መጠቀም የለባችሁም እያለ ይነግራቸውና እንዲህ ይላል። አህዛብ ይላል፣ ለምንድነው መጠቀም የሌለባቸው? ማለት ክርስቲያኖች አህዛብ የሚያቀርቡትን መስዋዕት፣ እዛ ጋር የሚናገረው መስዋዕት normal የምስጋና መስዋዕት አይደለም፣ ግን ለየትኛውም መስዋዕት ሊነገር ስለሚችል ነው ይህንን ያስቀመጥኩት። Okay፣ እንዳትረሱ። ለማንኛውም ግን ክርስቲያኖች አሕዛብ የሚያቀርቡትን መስዋዕት መጠቀም ለምን እንደሌለባቸው ሲናገር ምን ይላል? አንደኛ ቆሮንቶስ ምዕራፍ 10 ላይ አሕዛብ እሺ የሚሰውት ለአጋንንት እንጂ ለእግዚአብሔር እንዳልሆነ እናገራለሁ ይላል። So አጋንንት የሚሰውት ይቅርታ፣ አሕዛብ የሚሰውት ለአጋንንት ነው እንጂ ለእግዚአብሔር አይደለም። So እናንተም ደግሞ የአጋንንት ተባባሪዎች እንድትሆኑ አልወድም ይላል። Okay፣ ከአጋንንት ጋር እንድትተባበሩ አልወድም። ምክንያቱም ለአጋንንት የሚቀርብን መስዋዕት ሰው የሚጠቀም ከሆነ ትብብሩ ከማን ጋር ይሆናል? ከአጋንንት ጋር። Okay፣ ይህ አጋንንት ኢየሱስን መስሎ ከሆነ የሚቀርበው ወይም ሌላ ኢየሱስ ሆነ ማለት ነው። ሌላ ኢየሱስ አለ በመጽሐፍ ቅዱስ ላይ፣ ሌላ ኢየሱስ ይሏል ጳውሎስ። ኢየሱስን መስሎ የሚመጣ አጋንንት ማለት ነው። እና ኢየሱስን መስሎ ነው የሚመጣው። ለእሱ የሚቀርብ ደግሞ የምስጋና መስዋዕት አለ። ለምሳሌ ዝማሬ ብለው የሚያስቡት ማለት ነው።
እኔው ላንተ ቆሜ ዘምር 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 ዘምራለሁ። ካንተ ሌላ ወዳጅ አላውቅም፣ ካንተ ሌላ ዘመድ አላውቅም፣ ካንተ ሌላ ወዳጅ።
So በዛ በዝማሬ አንተ የምትሳተፍ ከሆነ፣ የምትጠቀም ከሆነ ከማን ጋር ነው ትብብር? Okay፣ ህብረት እያረክ ያለው እንደ ጳውሎስ ንግግር ከአጋንንት ጋር ነው። Okay፣ ኢየሱስን መስሎ ከቀረበው አጋንንት ጋር ህብረት ማድረግ ትጀምራለህ። ቀስ በቀስ ህብረት ማድረግ እየጀመርክ ስትሄድ የሆነ ሰዓት ላይ ሙሉ ሙሉ የዚሁ አጋንንት ብቻ ሆነህ ትቀራለህ። So ከጌታ ተነጥለህ ትጠፋለህ ማለት ነው። እና እንደ ቀላል የሚታይ ነገር አይደለም ይሄ። So ክርስቲያን ደግሞ ጥንቁቅ ነው እና መርማሪም ጭምር ነው። የሌሎችን ቤተ እምነቶችን እንግዲህ አሁን የእነሱን የማንቋሸሽ ነገር ሳይሆን እንደ ክርስቲያን ግን ያለን እምነት እንዲህ ስለሆነ እንደው ባይሰማ መልካም ነው፣ የማንሰማውም በዚህ ምክንያት ነው የሚል እምነት አለኝ እና ከዚህ አንጻር እንመልከተው። ይቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።